ሙጃዲላ ካላችሁ ተከራካሪዋ ሴት ነው የሚሆነው። ሙጃደላ ካላችሁ ክርክር፣ ሙጃዲላ ካላችሁ ተከራካሪዋ ሴት ማለት ነው። እና እቺ የተከራካሪዋ ሴት ታሪክ መጀመሪያ ላይ ተነስቶበታል። እሺ፣ አንድ ሴት ባሏ በሆነ ነገር ተቀየማትና أنت علي كظهر أمي አላት። አንቺ ልክ እንደ እናቴ ጀርባ ነሽ ብሎ አላት። እናቴ ጀርባ፣ የእናቱን ጀርባ አንድ ሰው መውጣት ይችላል? አይችልም አይደል? ልክ እንደዛ ብሎ አላት። ከዛ በኋላ ነቢዩ ጋር ዓለይሂ ሰላቱ ወሰላም መጣችና ነገረቻቸው። ነቢዩ ሰለላሁ ዐለይሂ ወሰለም ወሕይ አልወረደላቸውም። በቃ ያለውን ብሏል፣ እኔ ምን ላድርግ አሏት። በኋላ እንዴት ዛሬ ወጣትነቴን ከበላ በኋላ ብዙ ልጆች አሉኝ፣ እኔ ልጆችን ወደ እሱ ብተዋቸው የእናት ፍቅር ያጣሉ፣ እንደዚህ የዲዑን አለች። በቃ ማንነታቸውን ያጣሉ አለች። ወደ እኔ ባደርጋቸው ደግሞ ይራቡብኛል ልጆቼ እና የስንት ነገር አሳልፈን በዚህ ቃል እንደዚህ በማለቱ እንደዚህ ሁሉ ነገር ሊፈጠር እያለች ከነቢዩ ጋር ዓለይሂ ሰላቱ ወሰላም በቃ ተከራከረች ማለት ነው እቺ ሴት። አላሁ ዐዘ ወጀል ይህንን ሱራ አወረደ። ሱራው መደንይ ነው። ነቢዩ ሰለላሁ ዐለይሂ ወሰለም አንቺ ለእኔ እንደ እናቴ ጀርባ ነሽ፣ የእናቱን ጀርባ አንድ ሰው ይወጣል እንዴ ብለን ስንል ከእናቱ ጀርባ ላይ አንድ ሰው አይነካካም እና በዛ አይነት ማለት ነው። እና በለጠ ግልጽ ይሆንላቸዋል። በኋላ እቺ ሴት ነቢዩን ዓለይሂ ሰላቱ ወሰላም ተከራከረቻቸው። ምን አለች? አላህ ስብሓነሁ ወተዓላ ሱራ ወረደ። ይሄ ሱራ ሱረቱል ሙጃደላ ወይም ሱረቱል ሙጃዲላ ተብሎ ይጠራል። ቀድ ሰሚዕ ማለት ነው። በአብዛኞቻችሁ ቀድ ሰሚዕ እያልን እንደውም ድሮ ሶስት ጁዝ ደረስኩኝ ቀድ ሰሚዕ ደረስኩኝ እያልን የምንፎክርበት ማለት ነው ይሄ። እና በጣም ከሱረቱል ሐሽር ጋር ታውቃላችሁ፣ ሱረቱል ሐሽር ከቀድ ሰሚዕ ጎን ለጎን ነው ያለውና ይህንን ቀድ ሰሚዕ ወይም ደግሞ ሱረቱል ሙጃዲላ እንድናይም የፈለግኩት ለዛ ነው። ቀድ ሰሚዐ አላሁ፣ አላህ በእርግጥም ሰምቷል። ቀውለ ለቲ ቱጃዲሉከ ፊ ዘውጂሃ፣ በባሏ ጉዳይ የምትከራከርህን ሴት ንግግሯን አላህ ሰምቷል። እንግዲህ ሱብሓነላህ፣ ማን ነው የምትባለው ሴቷ? ኸውላ ቢንት ሰዕለባ ትባላለች። እቺ ሴት በባሏ ጉዳይ አንተን የምትከራከርህ የነበረችው ባሏ አውስ ኢብኑ ሳሚት ይባላል። አውስ ኢብኑ ሳሚት ይባላል። ከእሷ ዚሃር ባደረገ ጊዜ አንቺ እኔ ላይ ልክ እንደ እናቴ ጀርባ ነሽ ብሎ ባላት ጊዜ መታ ለነቢዩ ሰለላሁ ዐለይሂ ወሰለም ነገረቻቸው። ነቢዩም ዐለይሂ ሰላቱ ወሰላም ምን ይደረጋል እንግዲህ አለ ሰውየው ብለው ሲሏት እንዴት እንዴት እያለች ቅድም ባልኳቸው መሰረት አለቻቸው ማለት ነው። እና ወተሽተኪ ኢለላህ፣ እቺ ሴት ወደ አላህ ስብሓነሁ ወተዓላ ነቢዩ ጋር ዐለይሂ ሰላቱ ወሰላም እየተነጋገረች ማለት ነው፣ ስሞታዋን ታቀርባለች። ባሏ በእሷ ላይ ያደረገባትን ነገር ማለት ነው። አንቲ ዐለየ ከዛህሪ ኡሚ ማለቱን ወተሽተኪ ኢለላህ ወላሁ አላህ ስብሓነሁ ወተዓላ ይላል። እናንተ እየተናገራችሁ እየተነጋገራችሁ ነቢዩና ዓለይሂ ሰላቱ ወሰላም ሴቲቱ ስታወራ ወላሁ የስመዑ ተሓውረኩማ፣ የእናንተን የንግግር መመላለስ አላህ ስብሓነሁ ወተዓላ እየሰማ ነበረ። ኢነላሀ ሰሚዑን በሲር፣ አላህ ስብሓነሁ ወተዓላ ሰሚና የባሮቹን የእያንዳንዳቸውን ንግግር ሰሚ እንዲሁም ደግሞ ተግባራቸውን ሁሉ አዋቂ ተመልካች የሆነ ነው። በእሱ ላይ በአላህ ላይ ምንም የሚደበቅበት ነገር የለም ትላለች። እዚህ ላይ በጣም የሚገርማቸው እናታችን አይሻ ረዲየላሁ አንሃ እንደ ጓዳ ሆና ነቢዩ ዓለይሂ ሰላቱ ወሰላም እችን ኸውላን ሲያናግሩ ይሰሟት ነበር እና አይሻ ይሰሙ ነበር እና የተወሰነ ድምጿ ይሰተርብኛል። እንግዲህ ድምፅ አንዳንዴ ሞገዱ በጣም ሂደት ይላል። አንዳንድ ነገር የምትናገረው ይሰማኛል በጣም ትላለች። አንዳንዱ ደግሞ ይሰተርብኛል። ግን አላህ ስብሓነሁ ወተዓላ ከዓርሽ በላይ ምን ብሎ አወረደ ትላለች እናታችን አይሻ፣ ቀድ ሰሚዐ አላሁ ቀውለ ለቲ ቱጃዲሉከ ፊ ዘውጂሃ ወተሽተኪ ኢለላህ፣ በባሏ ጉዳይ አንተን የምትመላለስህን ሴት፣ የምትከራከርህን ሴት፣ ከአንተ ጋር ንግግር የምታደርገዋን ሴት እና ወደ አላህ ያ አላህ የኔን ችግር መቼም አንተ ታውቃለህ እያለች ስሞታዋን ወደ አላህ የምታቀርበዋን ሴት አላህ ሰምቷታል። አይገርማችሁም እህቶች? ሱብሓነላህ፣ አላህ ሰምቷታል ብሎ አላህ ዐዘ ወጀል ወረደ ማለት ነው። እና አላህ ስብሓነሁ ወተዓላ ከዐርሽ በላይ መሆኑን፣ ከሰማያት በላይ መሆኑን ከምንጠቅሳቸው ማስረጃዎች አንዱ እንደውም የአይሻ ንግግር ነው። ሌላው አላህ ስብሓነሁ ወተዓላ የሚሰማ የሚመለከት የሆነ ጌታ መሆኑን ያየንበት ነው። ወላሁ የስመዑ ተሓውረኩማ ኢነላሃ ሰሚዑን በሲር። አላህ ስብሓነሁ ወተዓላ ሰሚዕና በሲር የሆነ ጌታ ነው። አላህ የሰበቱ ሲፋዎችን ማስበት ከኛ የሚጠበቅ ነው። ከዛ ቀጥሎ አላህ እንዲህ ይላል፣ አለዚነ ዩዛሂሩነ ሚንኩም ሚን ኒሳኢሂም፣ ከእናንተ ውስጥ ከሴቶቻቸው አንቲ ዐለየ ከዛህሪ ኡሚ የሚሉ ወንዶች፣ አንቺ በእኔ ላይ ልክ እንደ እናቴ ጀርባ ነሽ ብለው የሚሉ የሆኑ ወንዶች፣ ከሴቶቻቸው ዚሃር የሚያደርጉ ወንዶች፣ ማ ሁነ ኡመሃቲሂም፣ እነዚህ ባለቤቶቻቸው እናቶቻቸው አይደሉም ማለት። ሲጀመር ባለቤቱን ነው ምን የሚላት ይሄ ሰውዬ? አንተ ዐለየ ከዛህሪ ኡሚ፣ አንቺ እንደ እናቴ ጀርባ ነሽ እያላት ነው። ቁርአኑ ምን ብሎ አረመው ይሄንን? ሲጀመር ማ ሁነ ኡመሃቲሂም፣ የእነሱ እናቶች አይደሉም እነዚህ ሴቶች። ከዛ ቀጥሎ ምን አለ? ኢን ኡመሃቱሁም፣ የእነሱ እናቶች ናቸው እንዴ አለ። ኢላ ላኢ ወለድነሁም፣ እነሱን የወለዷቸው እንጂ እናቶቻቸው ናቸው። ባለቤቱን እናቴ ይላል እንዴ ደግሞ ብሎ መጀመሪያ አረመው ይሄንን ማለት ነው። ወኢነሁም፣ እነሱ እነዚህ ወንዶች፣ አንቺ እኔ ላይ እንደ እናቴ ጀርባ ነሽ የሚሉ ወንዶች፣ ለየቁሉነ ሙንከረን ሚነል ቀውሊ፣ ከንግግር የተወገዘን ነው የሚናገሩት፣ ወዙራ፣ ውሸትንም ነው የሚናገሩት አለ አላህ ዐዘ ወጀል። አንቺ ዐለየ ከዛህሪ ኡሚ የሚባል በእኛ ሸሪዓ እንደማይፈቀድ፣ ወንጀል እንደሆነ፣ ጥፋት እንደሆነ አላህ መጀመሪያ ገለጸ። ግን ከዚህ በፊት ላለፈውም ይሁን ሰዎች ተሳስተው ተውባ ማድረግ ቢፈልጉ ወኢነ ላሀ ለዐፉውን ገፉር፣ አላህ ይቅር ባይና መሀሪ የሆነ ጌታ ነው ሲል አላህ ተባረከ ወተዓላ ነገረን ማለት ነው። ቀጠለ፣ ወለዚነ ዩዛሂሩነ ሚን ኒሳኢህም፣ ከሴቶቻቸው ዚሃር የሚያደርጉ የሆኑ ሰዎች፣ አንቺ እንደ እናቴ ጀርባ ነሽ የሚሉ የሆኑ ወንዶች፣ ከሴቶቻቸው ዚሃር የሚያደርጉ፣ ثم يعودون لما قالوا፣ ከዛም ላሉት ነገር የሚመለሱ፣ ላሉት ነገር የሚመለሱ ማለት ጅማዕ ለማድረግ የሚፈልጉ፣ ከእሷ ጋር አብረው ለመኖር የሚፈልጉ፣ ፈተሕሪሩ ረቀበትን ሚን ቀብሊ አን የተማሳ፣ ሳይነካኩ በፊት፣ ሳይነካኩ በፊት። ይኸውልሽ፣ ሚስቱን እንደ እናቴ ጀርባ ነሽ ብሎ ማለት ወይም እንደ እናቴ ነሽ ማለት ሁለት አይነት አገባብ አለው። አንደኛው እንደ እናቴ ወድሻለሁ፣ ይሄ ነገር በእህትም አለ። እሺ፣ እንደ አንቺን እንደ እህቴ ጀርባ ነሽ ብሎ ሲል አንድ ሰው ያለው እህቴን እንደማልገናኘው አንቺንም አልገናኝም ማለት ከሆነ እዚህ ውስጥ ነው የሚገባው። አሁን የምንለው ጥፋት ውስጥ ነው የሚገባው። እና በተቻለ መጠን ሲጀመር እህቴና እናቴ የሚለውን ዞር ማድረግ ያስፈልጋል። ከሚስት እህቴና እናቴ የሚለው ቃል ባይጠቀም አንድ ሰው ጥሩ ነው። ከተጠቀመ ግን አገባቡ ይለያያል። ሼኹል ኢስላም ተይሚያ፣ ሌሎቹም እንደዚሁ ዑለማዎች እንደተናገሩት አገባቡ አንቺ ልክ እንደ እናቴ የማልገናኝሽ፣ ግንኙነት የማልፈጽምሽ ሴት ነሽ ለማለት፣ በተለይ በቁጣ ጊዜ ምናምን እንደ እናቴ ነሽ እንደውም ምናምን ነገር ካለ አንድ ሰው፣ እንደ እህቴ ነሽ ብሎ ካለ ይሄ ነገር ይመለከተዋል። በጣም ያስፈልጋችኋል እናንተ ይህንን ማወቅ። ሲጀመር የቁርአን አያ ነው። ቁርአንን መገንዘብ ያስፈልገናል። ከዛ ሲቀጥል ደግሞ ግን በየትኛው መንገድ አሁንም ቢሆን ይሄ እንደ እንትንም ቢሆን ጥሩ አይደለም። እናቴ እህቴ ለሚስት ያ ጥሩ አይደለም። እዛው ሐቢበቲ ብትባባሉ ነው የሚሻለው። እንዴ እና የተፈቀደው ጋር መሄድ ነው። ወለዚነ ዩዛሂሩነ ሚን ኒሳኢህም፣ ከሴቶቻቸው ዚሃር የሚያደርጉ አለ አላህ ዐዘ ወጀል፣ ዚሃር የሚያደርጉ ወንዶች፣ ثم يعودون لما قالوا፣ ከዛም ላሉት መመለስ የሚፈልጉ፣ ፈተሕሪሩ ረቀበትን ሚን ቀብሊ አን የተማሳ። አያችሁ አይደል ምን አይነት ችግር ውስጥ እንደወደቁ እነዚህ ሰዎች። አንቺ እንደ እናቴ ጀርባ ነሽ ካለ በኋላ መልሶ እሷን መገናኘት ቢፈልግ ምንድነው የሚያደርገው ሰውየው? ሳይነካኩ ይላል። ሳይነካኩ ማለት እንኳን ጅማዕና ይላሉ ዑለሞቹ መሳሳም የሚባል ነገር በባልና ሚስት መካከል እንግዲህ ጅማዕ ኢላ አኺሪህ አይደለ፣ እንኳን መሳሳም ብዙ ነገር አለ። መሳሳም እንኳን መቅረብ የለበትም። من قبل أن يتماسا ምን ማድረግ አለበት ይላል ይኸው ቁርአኑ። فتحرير رقبة፣ ባሪያ ነፃ ማውጣት አለበት ለተናገረው ንግግር ጥፋት። ሱብሓነላህ። ከፋራው ምንድን ነው? تحرير رقبة፣ ባሪያን ነፃ ማውጣት። ذلكم ያ توعظون به እናንተ ከዚሃር ይሄ የተመከራችሁት ይህንን አድርጉ ተብላችሁ የምትመከሩበት ነው። ሁለተኛ የዚህ አይነት ነገር እንዳሰሩ መሰል ሰውም እንዳይታለል እና የዚህ አይነቱ ጥፋት ላይ እንዳይወድቅ አላህ ስብሐነሁ ወተዓላ የጣለው ምንድነው? ከፋራ ነው። ወላሁ ቢማ ተዕመሉነ ኸቢር፣ አላህ እናንተ በምትሰሩት ነገር ውስጥን አዋቂ የሆነ ጌታ ነው አለ። ቀጠለ። ፈመን ለም የጅድ፣ ይህንን ባሪያ ነፃ ማውጣት ብለን ነበር። አንድ ሙእሚን የሆነ ባሪያን ነፃ ማውጣት ተብሎ ነበረ። ይህንን ነፃ ማውጣት ያላገኘ ሰው፣ ባሪያን ነፃ ማውጣት የማይችል ሰው ወይ ባሪያ የለም ወይ ደግሞ እሱ ይህንን የሚያደርግበት ገንዘብ የለውም የመሳሰለ፣ ይሄ ከሆነ فصيام شهرين متتابعين من قبل أن يتماسا፣ ሳይነካኩ 2 ወር በተከታታይ የመጾም ግዴታ አለበት። ያ ሱብሓነላህ፣ ይሄ ምላስ እኮ የማያመጣው ነገር የለም። ሰውየው ተናደደና አንቺን አልገናኘሽም ለማለት ምን አለ? አንቺ እንደ እናቴ ጀርባ ነሽ፣ አንቺ እንደ እህቴ ጀርባ ነሽ አለ። ይሄ እንደዚህ ብሎ በማለቱ ሰበብ አላህ አዘ ወጀል ባሪያ ነፃ አውጣ አለው። አሁን መልሰህ ከእሷ ጋር መገናኘትና መኖር የምትፈልግ ከሆነ ባሪያ ነፃ አውጣ፣ እሱን አልቻልክም ምናል 2 ወር በተከታታይ ጹም ሳታቋርጥ ብሎ አለ። ፈመን ለም የስተጢዕ፣ ይህንን ያልቻለ ሰው፣ ይህንን ማድረግ የሚችልበት ጤንነት ከሌለው፣ 2 ወር በተከታታይ መጾም ካልቻለ ፈኢጥዓሙ 60 ምስኪና፣ 60 ሚስኪንን ይመግብ ብሎ አላህ ዐዘ ወጀል አስቀመጠበት ማለት ነው። ከዛ ምን አለ? ዛሊከ ሊቱእሚኑ ቢላሂ ወረሱሊህ፣ ይህ የተደረገው በአላህና በመልእክተኛው እንድታምኑ ነው። ያው ኢማን የሚገለጸው በምንድን ነው? በአላህ ስብሓነሁ ወተዓላ ሁዱዶች፣ የአላህን ትእዛዛት በመታዘዝ ስለሆነ። ቀጠለና ወቲልከ ሑዱዱላህ፣ ይህ እንግዲህ የአላህን ሕዱድ፣ አላህ ድንበር አድርጎ ያስቀምጠውን ነገር በጣም አድርገን ማክበር እንዳለብን፣ የአላህን ሕዱድ ጭራሹኑ እንደው መተላለፉ በስሜትም ሻህዋ ምንም ሊያስተላልፈን ይችላል፣ ጥፋት ነው ምናምን። ጭራሽ የአላህን ሕዱድ ደግሞ ለምንድን ነው አላህ ይህንን ያደረገው ብሎ ደግሞ አላህን ተባረከ ወተዓላ ባስቀመጠው ህግና ደንብ ላይ አላህን ስብሓነሁ ወተዓላ የሚተች አለ። ይሄን የሚተች፣ የአላህን ሕዱድ የሚተች ሰው ከሆነ ደግሞ ጭራሹኑ የከፈረ ነው። ለዚህ ነው አላህ ምን ያለው? ወሊልካፊሪን ዐዛቡን አሊም፣ ለከፈሩ ሰዎች አሳማሚ የሆነ ቅጣት አላቸው በማለት አላህ ተናገረ። ቀጠለ እንዲህ ይላል፣ إن الذين يحادون الله ورسوله كبتوا كما كبت الذين من قبلهم። إن الذين يحادون الله፣ አላህን ስብሓነሁ ወተዓላ ጠላት አድርገው የያዙ ሰዎች፣ يعادون الله ማለት አላህን ጠላት አድርገው የያዙ የሆኑ ሰዎች፣ ورسوله የአላህን መልእክተኛ እንደዚሁ ጠላት አድርገው የያዙ ሰዎች كبتوا ተዋረዱ ይላል። كما كبت الذين من قبلهم ከእነሱ በፊት የነበሩ أمم سابقة አላህን የኻለፉ ሰዎች፣ አላህን ተባረከ ወተዓላ ጠላት አድርገው የያዙ፣ የአላህን ትእዛዛት ጠላት አድርገው የያዙ፣ የአላህን መልእክተኞች ጠላት አድርገው የያዙ ሰዎች እንደተዋረዱት እነዚህኛዎቹም ተዋረዱ። በቃ መጨረሻቸው ውርደት ነው፣ ተዋረዱ አለ አላህ ዐዘ ወጀል። ናም ሐታ ገና ውርደቱ ሳይጀምራቸው አላህ ስብሓነሁ ወተዓላ ተዋረዱ ብሎ ጨርሶታል። ናም ልክ መልእክተኛውን ዓለይሂ ሰላቱ ወሰላም መን አጣዐ ረሱለ ደኸለ ጀና እንላለና መልእክተኛውን የተከተለ ሰው ጀነት ገባ፣ ጀነት ገባ ተብሎ ሲባል ገና ነው የሚገባው። ነገር ግን በቃ የተረጋገጠ ስለሆነ እንደገባና እንዳለፈ አድርገን ነው የምንናገረው። ናም ወቀድ አንዘልና፣ በእርግጥም እኮ አውርደናል ይላል አላህ ተባረከ ወተዓላ፣ አያቲን በይናት፣ በጣም ግልጽ የሆኑ፣ አያቲን ዋዲሓት ማለት ነው። በይናት በጣም ግልጽ የሆኑ የቁርአን አያዎችን አውርደናል። ወሊልካፊሪን ዐዛቡን ሙሂን፣ በእነዚህ ቁርአን አያዎች ለሚያስተባብል ሰው፣ የቁርአንን ለሚመልስ ሰው፣ እሱ እንግዲህ ከፍ ማለት ራሱን ማካበድ ነው የፈለገው። እኛ ዘንዳ ዐዛቡን ሙሂን የሚያዋርደው የሆነ ቅጣት አለው ሲል አላህ ተባረከ ወተዓላ ይዘትበታል። አላህ የእሱን አያ የአላህን ቁርአን ከመመለስ ካለመቀበል አላህ ይጠብቀን። ከዛ ቀጥሎ መቼ ነው ይሄ ዐዛቡን ሙሂን በኩፋሮች ላይ የሚመጣው የሚለውን እየተናገረ እንዲህ ይላል። ቶሎ ቶሎ ነው የሚሄደው፣ በተለይ የመጨረሻዎቹን አያዎች በጣም ስለምፈልጋቸው ማለት ነው። የውመ የብዐሱሁም ላሁ ጀሚዓን ፈዩነቢኡሁም ቢማ ዐሚሉ። አላሁ ስብሓነሁ ወተዓላ ይህንን ቅጣት عذابا مهين በኩፋሮቹ ላይ የሚያመጣው يوم يبعثهم الله جميعا ሰዎችን በአጠቃላይ በሚቀሰቅስበትና فينبئهم بما عملوا በሰሩት በሚነግርበት ቀን ነው። ሰዎችን እንዳለ ቀስቅሶ በሰሩት የሚነግርበት ቀን አለ። በዛን ቀን أحصاه الله ونسوه አላህ እያንዳንዱን ነገር አላህ ጋር አላህ ይዞታል። አላህ ጋር أحصاه الله ማለት فلم يفته من أعمالهم شيء ከነሱ ከሚሰሩት ነገር አላህን ያመለጠው ነገር ምንም የለም። ونسوه እነሱ ግን ያንን የሰሩትን ጥፋታቸውን ዘንግተውታል። አላህ እነሱ የዘነጉትን አላህ ግን እያንዳንዱን የያዘውን ይዞባቸው ሰዎችን ሁሉ በቀሰቀሰበት ዕለት يوم يبعثهم الله جميعا ምን ያደርጋቸዋል? عذابا مهين ይሰጣቸዋል። والله على كل شيء شهيد አላህ በሁሉም ነገር ላይ ተመልካች مطلع የሆነ ነው። አላህ ሁሉንም የሚያውቅ በመሆኑ لا يخفى عليه شيء በእሱ ላይ ምንም የሚሰወር ነገር አንዳችም ነገር የለም ይላል። بعد الأذان እንቀጥላለን። እስከዛ follow መደራረግ ምናምን ትችላላችሁ። ሀሳብ ካላችሁ ማስቀመጥ። እስከዛ follow መደራረግ ትችላላችሁ። ሀሳብ ካላችሁ ማስቀመጥ ትችላላችሁ። ኢንሻአላህ። ባለቤትን እናቴ ማማ ምናምን ብሎ መጥራት፣ ይሄ እንግዲህ ዓላማው በቃ እንደ እናቴ እወድሻለሁ፣ እንደ እናቴ አከብርሻለሁ ብቻ ለመውደድና ለከራማ ከሆነ ችግር የለውም ያሉ ዑለሞች በጣም ብዙ ናቸው። የተወሰኑ ዑለማዎች ግን ይህንንም ጠልተዋልና ከልክለዋል። በዚህ ዙሪያም የመጣ ሐዲስ ነበረ። ወላኪን أئمة الحديث ሐዲሱ ሰነዱ ላይ ድክመት አለበት ብለው ضعيف ብለውታል። አንዳንድ ዑለሞች ቢቀበሉትም ማለት ነው። እና ጥሩ አይደለም ብለው ሰዎች ቢርቁትና ከሱ የተሻለ ፍቅርን የሚገልጹበት መንገድ ካላቸው ጥሩ፣ ካልሆነም ግን ትንሽ እንትን አንዳንድ ዑለሞች ጋር እንደሚጠላ አወቁ ብቻ። ለአንቺ ግን እንደ እናቴ በቃ ሐራም ነሽ፣ በቃ እናቴ እንደማልገናኘው በቃ አንቺንም አልገናኝም ምናምን ብሎ በጥል መልክ ከተነሳ ይሄ ነገር ዚሃር ነው። ቅድም እንዳልኳችሁ የሰውየው ንያ ነው የሚለያየው። ዚሃር ምንድን ነው? አልፏል። እንግዲህ ሁሌ እየደጋገምን አንቆይም፣ ወደፊት ማለፍ አለብን። والله على كل شيء شهيد ብለናል። አላህ በሁሉም ነገር ላይ مطلع ነው፣ ተመልካች ነው። ምንም አላህን تبارك وتعالى ከማወቅ የሚከለክል ነገር የለም። ለሴቶች ባላቸውን እንደዛ አባቴ ወይ እንደዚህ ቢሉ እሱ የመጣ ነገር የለም፣ ችግር የለውም። ለወንዶቹ ነው እሺ፣ ቅድም ያወራነው ወንዶቹ ሚስታቸውን እንደ እናቴ ምናምን ብሎ ቢሉ ነው ያወራነው ቅድም። እሺ ቀጥሎ እናውራ። ቀጥሎ ያለውን የቁርአን አያዎች እናያቸው ቶሎ ቶሎ። እሺ ألم تر أن الله يعلم ما في السماوات وما في الأرض። አላህ سبحانه وتعالى ምን ይላል? አንተ መልእክተኛቸውን ወይ ይላቸዋል፣ አትመለከትም ወይ ይላቸዋል። በአይነ ልቦና አትመለከትም ወይ? أن الله يعلم ما في السماوات አላህ በሰማያት ውስጥ ያለውን ሁሉ የሚያውቅ መሆኑን አትመለከትም? وما في الأرض በምድር ውስጥ ያለውን ሁሉ የሚያውቅ መሆኑን አትመለከትም ወይ ይላቸዋል ነቢዩ صلى الله عليه وسلم። ከዛ ምን ይላል? ما يكون من نجوى ثلاثة የሶስት ሰዎች እኮ ሚስጥር የለም ይላል። የሚስጥር ወሬ ነጅዋ ይባላል። በሚስጥር የሚንሾኳሾኩት እኮ ሶስት ሰዎች ሆኖ የሚንሾኳሾኩት የሚስጥር ወሬ የለም እኮ إلا هو رابعهم አላህ እሱ አራተኛቸው ቢሆን እንጂ፣ ولا خمسة የአምስት ሰዎች ደግሞ መንሾኳሾክ የለም إلا هو سادسهم ስድስተኛቸው አላህ ቢሆን እንጂ፣ ولا أدنى من ذلك ከዚህ ከተጠቀሰው በታች አለ። ከአምስት በታች አራት፣ ከሶስት በታች ሁለት፣ ሁለት ሆኖ የሚንሾኳሾኩ የለም ከዛም ያነሰ፣ ولا أكثر ከዚህ ከተጠቀሱ ቁጥሮች የበዛ ሰባት ስምንተኛቸው አላህ ነው፣ ዘጠኝ አስረኛቸው አላህ ነው። እንደዚህ إلا هو معهم እሱ አላህ ከነሱ ጋር ቢሆን እንጂ ማንም ተሰብስቦ በሚስጥር በሚያወራው ነገር ላይ አላህ ስብሓነሁ ወተዓላ ጭማሪው እሱ ቢሆን እንጂ ብቻቸውን አይደሉም። ወላ አክሰረ ኢላ ሁወ መዐሁም አይነማ ካኑ፣ የትም ቢሆኑ አላህ ከነሱ ጋር ነው ይላል። ይህ እንግዲህ አላህ ከነሱ ጋር ነው የሚለው አላህ ስብሓነሁ ወተዓላ በማዕያው፣ በመስማቱ፣ በማየቱ፣ በመቆጣጠሩ፣ በእውቀቱ አላህ ከነሱ ጋር ነው። ከነዚህ ይህንን ከሚያወሩ ሰዎች ጋር ነው። ጥሩ የሚያወሩ መጥፎ የሚያወሩ አላህ እያያቸው ነው፣ እየሰማቸው ነው፣ እያወቀባቸው ነው። ናም፣ ቀጥሎ ምን አለ? ثم ينبئهم بما عملوا يوم القيامة፣ ከዛም በሰሩት የቅያማ ቀን ይነግራቸዋል ይላል። ينبئهم ማለት ይነግራቸዋል ነው። እንግዲህ ሁል ጊዜ ተንቢእ ሲመጣ ቁርአን ላይ ምን አለ ብያችኋለሁ ባለፈው፣ ጀዛ አለ፣ ጀዛ አለ። አላህ ይነግራቸዋል፣ ይመነዳቸዋል በሰሩት ነገር ማለት ነው። إن الله بكل شيء عليم፣ አላህ በሁሉም ነገር አዋቂ የሆነ ጌታ ነው። ቀጠለ። ألم تر إلى الذين نهوا፣ ወደ ተከለከሉ ሰዎች አትመለከትምን ይላል አላህ عز وجل። عن النجوى፣ ከምንድን ነው የተከለከሉት? በነቢዩ صلى الله عليه وسلم ዘመን النبي صلى الله عليه وسلم ከሙእሚኖቹም ባዩ ጊዜ የሁዶቹ ይመሳጠራሉ እርስ በራስ እና ነቢዩ صلى الله عليه وسلم ከለከሏቸው። አላህ عز وجل ከለከላቸው በነቢዩ صلى الله عليه وسلم አንደበት ማለት ነው። ألم تر إلى الذين نهوا عن النجوى ثم يعودون لما نهوا عنه፣ ከዛም እነሱ ለተከለከሉት አላህ ለከለከላቸው ነገር ተመልሰው እዛው ላይ ይገቡበታል እና እነዚህን ሰዎች አትመለከትም ወይ ይላቸዋል ነቢዩ صلى الله عليه وسلم። ويتناجون፣ እርስ በራሳቸው ይመሳጠራሉ፣ ያወራሉ በመካከላቸው ማለት ነው። እርስ በራስ بالإثم በወንጀል ሙእሚኖችን ማማት የመሰለ ምናምን፣ والعدوان እንዲሁም በወሰን ማለፍ፣ አንዱ አንዱን ማጥቃት፣ አንዱ አንዱን ክፋት በሱ ላይ ማድረግ ማለት ነው። ومعصية الرسول መልእክተኛውንም عليه الصلاة والسلام በማመፅ ላይ ይነጋገራሉ፣ ይንሾኳሾካሉ እነዚህ የሁዶቹ። አላህ تبارك وتعالى ታዲያ ምን አለ? وإذا جاءوك ወደ አንተ ደግሞ ሲመጡ አለ حيوك بما لم يحيك به الله፣ حيوك ሰላም ይሉሃል፣ بما لم يحيك به الله አላህ سبحانه وتعالى አንተን ተሕያ ባላደረገ ሲል አላህ سبحانه وتعالى ባልደነገገው የሰላምታ አይነት። እንግዲህ السلام عليكم ورحمة الله ነው እንጂ አላህ ያስቀመጠው السام عليك አይደለም መቼም። አላህ سبحانه وتعالى ያስቀመጠው እያለ እነሱ አውቀው يحرفون الكلم عن مواضعه እንግዲህ ቃላትን በመቀየር እነሱ ነቢዩ ላይ عليه الصلاة والسلام ዛሬ እንግዲህ እነሱ የሚሰሩትን አሁን ቁርአን ላይ የተለያየ ሐዲስ የተሰጡ ሙሐደራዎችን ወስደው እንዴት እንደሚያንሻፍፏቸው ታያላችሁ አይደል? ልክ የዚህ አይነት ጨዋታዎችን ኩፋሮቹ ይጫወቱ ነበር በዛም ጊዜና ረሱልን عليه الصلاة والسلام ምን ይሏቸዋል እነዚህ የሁዶቹ? السلام عليكم በሚል ፋንታ السام عليكم፣ ተሰማችሁ? السام عليكم ብለው ይላሉ። ሳም ማለት ሞት ነው። ሞት በእናንተ ላይ ይሁን እያሉ ይላሉ ሙእሚኖቹ ላይ ነቢዩን عليه الصلاة والسلام ሰላም ሲሉ። የአላህ سبحانه وتعالى ሰላምታን ለሰው ልጆች የደነገገበት መንገድ አይደለም። ለዚህ ነው እንግዲህ እናታችን አይሻ ጋር ያለ ቅሷ አለ። እነሱ السام عليكم ብለው ሲሉ عليكم السام واللعنة ብለዋል እናታችን አይሻ ሰምተዋቸው ማለት ነው። ለዚህ ነው ነቢዩ صلى الله عليه وسلم የሁዶቹ السلام عليكم ሲሉ በጤነኛ መንገድ السلام عليكم ስለማይሉ وعليكم ብቻ በሏቸው ብለው ያሉበትን ምክንያት ይህ ነው። وعليكم ብቻ በሏቸው የተባለበት ምክንያት ይሄ ነው። ሰላምታን በተመለከተ ኩፋሮቹ السلام عليكم ካሉ በትክክል ከሰማናቸው السلام عليكم ይባላል ወይስ السلام عليكم ورحمة الله ይባላል የሚለውን በጣም ጥሩ የሚባለውን ሌላ ጊዜ እነግራችኋለሁ ኢንሻአላህ። ለማንኛውም የይሁዶቹን ነግሬያችኋለሁ። ቀጥሎ ምን ይላል? ይኸው ويقولون في أنفسهم በውስጣቸው ይላሉ ይላል لولا يعذبنا الله بما نقول፣ ታዲያ እኛ በምንለው ይሄ ሙሐመድ ነቢይ ከሆነ በምንለው አላህ ለምን አይቀጣንም ብለው ይላሉ ደግሞ በውስጣቸው ይላል አላህ عز وجل። እንግዲህ አላህ عز وجل አንዳንዴ ትዕግስቱ ዛሊሞችን፣ በዳዮችን፣ ግፈኞችን ያተብታል። አላህ የት አለ ነው የሚሉት። እኛ እንደዚህ ስንጨፈጨፋቸው መቼ ደረሰላቸው ብለው ነው የሚሉት። እና إن الله لا يملي للظالم፣ አላህ ዛሊምን ጊዜ ይሰጠዋል። حتى إذا أخذه لم يفلته፣ ግን አላህ በያዘው ጊዜ ከአላህ አያመልጥም ያ ዛሊም። በሐዲስ ላይ ነቢ ስ ሰለም ይላል لولا يعذبنا الله بما نقول ይላሉ ይልና አላህ عز وجل ምን ይላል ቀጥሎ? حسبهم جهنم يصلونها በቂያቸው ናት ጀሀነም፣ ጀሀነምን ይገቧታል። فبئس المصير ጀሀነም የአንድ ሰው መጨረሻ መሆኗ ምንኛ ከፋ ይላል አላህ تبارك وتعالى። መሲራቸው قبح المصير مصيرهم የእነሱ መጨረሻቸው እጅግ የከፋ የሆነ ነው።